ብስሚላህ አልሐምዱሊላህ ረሱሊላህ ወዓላ አሊሂ ወሰሓቢሂ ወመንዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ እንዲሁም ይሄ መልእክት የሚደርሳችሁ እህቶች ወንድሞች፣ የዛሬ ከተወሰኑ ወራቶች በፊት ወደ እናንተ ከፊት ለፊት ያጠገብ የምትመለከቷቸው እናታችንን ይዘን ወደ እናንተ ብቅ ብለን ነበር። ዛሬም በድጋሚ ወደ እናንተ ብቅ ብለናል። ዛሬ ግን ያው በፊታችንም ደስታ ይታያል ይመስለኛል። እንግዲህ አላሁ ስብሓነሁ ወተዓላ መልካም ስራችሁን አላህ ይውደድላችሁ። እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ እናታችንን እንርዳ የሚል ጥሪ ታሟሉ፣ እናሳክማቸው፣ እናታችን ተቸግሯሉ፣ ችግራቸውን እንቅርፍላቸው፣ በልብ ህመም እየተሰቃዩ ነው፣ ህመማቸውን ቁስላቸውን እናብስላቸው ብለን ጥሪ ማድረጋችን ይታወሳል። ይህንን ጥሪያችንን አክብራችሁ በራሳቸው ስም በተከፈተ በነበረው በአዋሽ ባንክና በንግድ ባንክ በተከፈተ በነበረው አካውንት ላይ ሰብስባችሁ ወደ እናታችን አድርሳችሁ እናታችንም ሕክምና እየተከታተሉ እያለ ባለበት፣ ነገር ግን እናታችን በአሁኑ ሰዓት ምን ላይ ነው ያሉት? ለውጥ አላቸው ወይስ የላቸውም? እዛኔ እንደዚህ ቁጭ ብሎ አላያቸዋቸውም፣ እርግጠኛ ነኝ። ምናልባት አይተና የምትሉ ካላችሁ ቪዲዮን ዞር ብላችሁ ዚክራ ቲዩብ ላይ ተመልከቱት። እንኳን ቁጭ ማለት አይደለም ተኝቶ እንኳን ዞር ማለት እንኳን የማይችሉ ሁኔታ ነበር። ነገር ግን ዛሬ አላህ ፍቃድ ሆኖ ማንም ሳይዛቸው በራሳቸው ቁጭ ብሎ ያው ትራስ ተደግፈው ቁጭ ብለዋል። እናታችን ምን ይመስል ነበር? መቼም ያው እኔ በአማርኛ ጠይቃቸዋለሁ፣ እሳቸው ደግሞ በጉራግኛ ይመልሱልናል። ማዘር በአማርኛ እኔ ልጠይቆት ይገቡታል።
እሺ።
እንዴት ነበሩ የዛኔ ሲንቀርጾት በማታ እና እያለቀሱ ነበረ የተናገሩት እና አሁን ያሉበት ሁኔታ እስቲ እንዴት ነው ያለዋል?
ደህና ነኝ።
ችግር በጉራግኛ ይመልሱ እርሶ ከፈለጉ።
እሺ ያቸው ኸይሁ አልሐምዱሊላህ አላህ ኸይቀይ በአላህ በረካ አኸ አስተላለፍ ተባር ደረጃ ሰና ኸይታ በዛ በሰናን ደንገ አልሐምዱሊላህ ነፍሰ የተወይጠውኒ አልሐምዱሊላህ ይገድር ነፍሲ ትወይጠው ጀግና አላህ አሚን አላህ አሚን።
እና ማዘር አሁን የዛኔ ተኝቶ ነበሩና ቁጭ ማለት ይችሉ ነበር የዛኔ?
አልችልም።
እና አሁን ቁጭ ማለት አይችሉ ነበር። አሁን ግን ቁጭ ብሎ መስገድ ይችላሉ። ሰው ተደግፎ እስከ ውጭ ድረስ መውጣት ይችላሉ።
ሽንት ቤት 5 ወር ነው ሽንት ቤት የረገጥኩት። አሁን ሰው ተደግፎ ደጅ ሽንት እወጣለሁ፣ ቁጭ ብዬ እሰግዳለሁ።
ትልቅ ጸጋ ነውና እና እስቲ አሁን የህክምና ሁኔታ የህክምና የተከታተሉ ነው ያሉት አሁን በአሁኑ ሰዓት?
መድኃኒት ወስዳለሁ፣ መርፌ ወስዳለሁ፣ ክኒን ወስዳለሁ። ሐኪም ቤት ያው ለውጥ አለኝ። ከዚህ ኦፕሬሽን እንትን ይሄ ጎማ ምናምን ተቆርጦ ይከተታል። አመት አመት እድሳት ይደረጋል። ግን በዚህ ክትትል አድርጊ፣ በዚህ ክትትል አድርጊ ብለውኛል። አሁን በመድኃኒቱ አገኘሁበት ሐኪም ቤት እመላለሳለሁ፣ መድኃኒት ወስዳለሁ። አሁን ደህና ነኝ፣ ለውጥ አለኝ። ሽንት ቤት ከሄድኩ በ5 ወሬ አሁን ቤት ላይ ቁጭ ብዬ እሰግዳለሁ። አልሐምዱሊላህ አልሐምዱሊላህ።
ወደ ተከበራችሁ እህቶች ወንድሞች፣ የዚክራ ቲዩብ ታዳሚያን እህቶች ወንድሞች፣ እንዲሁም ዋትሳፕ ላይ እናታችንን እንርዳ ብሎ የተከፈተ group ላይ ያላችሁ ጥሪያችንን አክብራችሁ ተሳትፎ አነሰ በዛ ሳትሉ በተለይም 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 ደቡብ አፍሪካዎች ጀዛኩሙላሁ ኸይረን፣ መልካም ስራችሁን አላህ ይውደድላችሁ። በተለይ ደቡብ አፍሪካ ላይ ይህን ጥሪ ሰምታችሁ ይህንን ቪዲዮ ካያችሁ በኋላ እጅጉን በመረባረብ በአጭር ጊዜ ውስጥ ወደ 200,000 ከምናምን አካባቢ በአንድ ጊዜ ሰብስባችሁ ለእናታችን ለሕክምና እኛ እያለን እናታችን በሕክምና በገንዘብ እጦት መሰቃየት የለባቸውም በማለት በአጭር ጊዜ ውስጥ ሰብስባችሁ ወደ ሀገር ገቢ አድርጋችሁ ደረሰኝ የላካችሁ ደርሶናል። አላሁ ስብሐነሁ ወተዓላ መልካም ስራችሁን አላህ ይውደድላችሁ። ጀዛችሁን አላህ በጀነት አልፈርደውስ በጀነት አልዓሊያ በነቢ ስ ሰለም group የምታገኙ በሰደቃ አላህ አድርግላችሁ። እንዲሁም አነሰ በዛ ሳትሉ group ላይ እንደዚሁም group ላይ ሳትገቡ በዩቱብ ላይ አይታችሁ በአካውንቱ ላይ ያገኛችሁን አቅማችሁን በካርዲሁም በምንም ሰብስባችሁ ወደ ሀገር የላካችሁ አላህ መልካም ስራችሁን ይቀበላችሁ እያልኩኝ አጠገባቸው ላይ የዛኔ እንግዲህ አጠገባቸው የነበረች እህታችን ልጃቸው አይደለችም ነች። እስቲ ችኛዋ ልጃቸው ደግሞ እስቲ ስሟን ታስታውቅና ምን የመጀመሪያ ያለው ነገርና አሁን ማዘር ራሱ ሲያወሩ እንግዲህ በጉራገኛ ያወሩትን ነገር እሷ ደግሞ ተርጉማ ወደ እናንተ እስቲ ወደ እናንተ አድርስላችሁ። እስቲ ስምሽን አስታውቂ።
ስሜ ጃቢ አባት እና ማዘር መጀመሪያ አልሐምዱሊላህ አሁን ካለችበት በጣም ትሻላለች። መጀመሪያ በጣም አስደንግጦ ነበረ ሁኔታው። አልሐምዱሊላህ አሁን ባለችበት በጣም ትሻላለች።
እናንተ ረባርባችሁ እሷን አድናለሁ ያላችሁ ጀዛችሁን ከአላህ አግኙ። ጀዛኩሙላህ ኸይረን። እኛ ብድር መላሽ ነን ማለት ትንሽ ይከብዳል። ኢንሻአላህ ጀዛችሁን አላህ ይክፈላችሁ። አሁን ወላሂ መናገር ራሱ ትንሽ ወቅቱ ደግሞ ነገር የለም በጣም አስደንጋጭ ነበር። አሁን ያለችበት ሁኔታ ያው እንደምታዩት ነው። አልሐምዱሊላህ በጣም ለውጥ አላት። ሕክምናውም እየተከታተለችው ነው። አሁን አልሐምዱሊላህ በጣም ለውጥ አላት፣ ደህና ናት።
ውድ የተከበራችሁ እህቶች ወንድሞች፣ አላሁ ስብሐነሁ ወተዓላ እንግዲህ ያው መልካም ስራችሁን ይውደድላችሁ። ጀዛኩሙላሁ ኸይረን። አላህ ሁሌም በመልካም ስራ ከምሽቃዛን ባሪያዎች አላህ አድርገን። ከዚህ መቀጠል ደግሞ እንግዲህ ልጃቸውን ለሕክምና ደከመኝ ሰለቸኝ ሳይል የሚንቀሳቀስ የነበረውን ወንድማችን ሁጅራን እንግዲህ ያው በድምፅ ወደ እናንተ የምናስተላልፍላችሁ ወይም የምናደርሳችሁ ነው የሚሆነው። እስከዛው አብራችሁን ቆዩ። ውድ የተከበራችሁ እናታችንን እንርዳ group አባላቶች፣ ውድ እህቶች ወንድሞች፣ እንግዲህ በእናታችን ስም ከንግድ ባንክና ከአዋሽ ባንክ በጠቅላላ የተሰበሰበ ገንዘብ ስንት ነው ስንል ወንድማችን ሁጅራን የገዛ ልጃቸውን ጠይቀናል። እንዲህ ስልም መልሶልናል። ሁጅራ ስንት ብር ተሰበሰበ ለማዘር አጠቃላይ?
295,000 ብር።
እንግዲህ 295 ሺህ ብር። የዛኔ ጥሪ ያደረግነው ስንት ብር ነበር?
መቶ ምናምን 180 ምናምን ሺህ ብር ነበረ። እና ወንድሞቼ እህቶቼ ላደረጋችሁልኝ ትብብር ከአላህ በኋላ ሰበብ ሆናችሁ እናቴ ልታድኑልኝ ችላችኋል እና በአላህ ስም
አመሰግናለሁ።
አመሰግናችኋለሁ።
እሺ የዛኔ ሁጅራ እንግዲህ ካስታወስክ ያው ከቪዲዮ ጀርባ ሆነ ቃለ ምልልስ አድርግልህ እያለቀስክ ነበረ የተናገርከውና እናታችን ራሳቸውም እያለቀሱ ነበረ፣ እህትም እያለቀሰች ነበረ።
ትክክል።
ዛሬ አልሐምዱሊላህ ማዘርም ቁጭ ብሎ ማሻአላህ ፊታቸው ላይ እያበራ ደስተኛ ሆኖ ቁጭ ብሎ ነው የተገናኘ ነውና አንተም እየሳክ ነው፣ እህትም ደግሞ አንደኛው እህትም አሁን የሳቀች ነው ሀሳብ የሰጠችን። ታዲያ አንተ አሁን ይሄ ሀሳብ የዛን ጊዜ የነበረው ነገር ያው ምን ይመስላል? እስቲ ይሄ ይመጣል ብለህ አስበህ ነበር?
እኔ አላሰብኩኝም። ብቻ እኔ በአሁኑ ሰዓት በጣም ተደስቻለሁ። አላህ ያስደስታችሁ። እኔ አሁን በጣም ደስተኛ ነኝ እና ላደረጋችሁልን ኸይር ስራ አላህን ኸይር ጀዛሱን አላህ ይክፈላችሁ። እንግዲህ ከእንደዚህ አይነት ፈተናም ደግሞ አላህ ይጠብቃችሁ። ከእናት አባት አቅም አላህ ይጠብቃችሁ። እናትየው ፊት ለፊት እያየሁ እየሳኩኝ ነው እያወራሁት ያላችሁ ወንድሞቼ እህቶቼ እየሳኩ ነው። እንግዲህ
እሺ ውድ እህቶች ወንድሞች፣ በተለይም ይሄ ጥሪ እኔም ወደ እናታችን ጋር ለመምጣት ሰበብ የሆናችሁ የተወሰኑ እህቶች አላችሁ። ለእንደዚህ አይነት መልካም ስራዎች ሁልጊዜም ሰው የምትሆኑ እህቶች ስም መጥቀስ ባልፈልግም እጅጉን በተለይም ግሩፑን በአመራርነት በመመስረት ጉዳይ እንግዲህ መጀመሪያ ግሩፑን ለመመስረት ሀሳብ ያቀረበችልኝ እህት እከሌ አይደለም። እሱንም እንግዲህ ይህንን ከተመሰረተ በኋላም የእናታችን እባካችሁ በህይወት እንድረስላቸው በማለት በተለያየ መንገዶች ጥሪ በማድረግ የተለያዩ ሰዎችን በመጋበዝ እንደዚሁም የተለያዩ ጥሪ አድርጋችሁ በተለይ ወደ ደቡብ አፍሪካ ወደ ተለያዩ የዓለም ዳርቻ ሁሉ በመንቀሳቀስ እንግዲህ ያው የኔ እናት የሁጅራ እናት የኔ እናት ነች ብላችሁ ሁላችሁም ለተንቀሳቀሳችሁ እህቶች ወንድሞች አላህ መልካም ስራችሁን አላህ ይውደድላችሁ፣ ኸይር ስራችሁን አላህ ወዶ ይቀበላችሁ። ጀዛኩሙላሁ ኸይረን። እናታችን ዛሬ እንደዚህ ፈታ ብሎ እንዳየናቸው እንደደስ እንዳላቸው ነገ ቀን ደግሞ ቆሙ እንደፈለጉ ሲንቀሳቀሱ ደግሞ የምናይበት ቀን አላህ ቅርብ አላህ ያድርግልን። ዛሬ እንግዲህ ያው ከሰው ተደግፎ ነው ወደ ውጭ የሚወጡት። ከዛሬ ከ5 ወር ድረስ ሽንት ቤት ለማየት የናፈቀኝ የነበረው ግን አሁን ሰው ተደግፌ እንኳን ሽንት ቤት ወጥቼ ሸንቼ እገባለሁ ነው ያሉት። አልሐምዱሊላህ ይህ ትልቅ ጸጋ ነው ውዴቶች ወንድሞች። ስለዚህ ላደረጋችሁት ውለታ ሁሉ አላህ መልካም ስራችሁን ይውደድላችሁ። እኛ እንግዲህ ምንም ያደረግንላችሁ ነገር የለም እናታችን ያሉበትን ደርሰን ወደ እናንተ መረጃውን ከማድረስ በስተቀር። ስለዚህ ያው እንግዲህ አላህ ሁሌም በመልካም ስራ ከምሽቀዳደም ባሪያዎች አላህ አድርገን። እንግዲህ ያው ብዙ እህቶች በውስጥ መስመሩም የጠየቃችሁ እህቶች ነበሩ። እንግዲህ ከዚህ በፊት ይህ ነገር ትክክለኝነት ምን ያክል ነው እያላችሁ ነበሩ። ይኸው በእናታችን በራሳቸው ስም የተከፈተ account ነው የተሰጠናቸው የነበረው። በራሳቸው ስም ከፍተን በራሳቸው ስም ደግሞ ተሰብስቦ ሕክምና አልጨረሱም፣ ሕክምና ላይ ናቸው። በአጠቃላይ 295,000 ምናምን ተሰብስቧል ለእናታችን ሕክምና። ነሽኩሩኩም ሹክረን ጀዚለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።